ሰላም ጤና ይስጥልኝ ውድ ቤተሰቦቼ፣ እዩልኝ በቅጽበት ሰርግን ወደ ሀዘን የቀየረው አረመኔ ጨካኝ ሰውዬ እዩልኝ ጉድ! የኢትዮጵያ ጉድ በጣም ከባድ ነው። ሰርግን ያክል ዘመድ አዝማድ ቤተሰብ ሁሉ በተሸከፈበት ሰርግ ሊበሉ ሊደሰቱ መጥተው እንደዚህ በቅጽበት ወደ ሀዘን የቀየረ አረመኔ ጨካኝ ሰውዬ በእውነት በጣም ከባድ ነው። የሀገራችን ጉዳይ ግን ወዴት እየሄደች ነው? አጉል ባህል ከአጉል ባህል ወደ መቼ ነው የምንቀረው? ይሄ እኮ ድሮ የቀረ ባህል ነው። ዛሬም ድረስ ደግሞ እንደዚህ አለ። በጣም ከባድ ነው በእውነት። ይኸውላችሁ ሰውየው በቃ ያኔ ሄደና ሄደና መጨረሻ ላይ ስንት ጥይት ተኩሶ ነው እንግዲህ ወደ ሴቶቹ አካባቢ ሲደርስ ነው ወደ ታች መተኮስ የጀመረው። ምን አይነት አረመኔ ሰውዬ ነው? ምን አይነት ጨካኝ ሰውዬ ነው? ይሄ ሁላ ህዝብ፣ ይሄ ሁላ ሰው በተደሰተበት ሰዓት እንደዚህ በአንድ ቅጽበት ወደ ጨለማ ወደ ሀዘን የቀየረው ምን አይነት አረመኔ ነው? በእውነት በጣም ከባድ ነው። እንዴት ያለ አስተሳሰብ ጭቃ ቢኖረው ነው? ጭቃ ጭቃ አስተሳሰብ ጨካኝ አረመኔ። እና ይሄ ዘመድ አዝማዱ እንግዲህ ሰርግ ታድሞ እንደዚህ እየተደሰቱ እየተጫወቱ ነው። ደግሞ ጉድ እኮ እናንተ ጫት ራሱ እኮ መርቁኗን ሰውየው ጫት እንደዚህ በጉንጩ ይዟን እንደዚህ አታይም? ይሄኛውም እዩ በጉንጫቸው እንዴት እንዴት አድርገው ነው የያዙትኝ። እንደ አያማቸውም እንዴ እንትናቸው እኮ ሊቀደድ ብሏል። ይሄ ለምቦጫቸው እኮ ሊቀደድ ብሏል። ኧረ ጉድ ጉድ ከባድ ነው። ኢትዮጵያ የያዘችው ዕዳ እኮ ስንቱን ነው ሸክፋ የያዘችው። ኧረ ሀገራችንም የኢትዮጵያ ኧረ ወዴት ነው? ማን ነው የሚያድንሽ? ማን ነው የሚያክምሽ? ኧረ በእውነት ሀገራችንን በጣም እያበላሸናት ነው ይሄር ነው። እኛንን ኢትዮጵያ ማከም የምንችለው ማዳን የምንችለው እኛው ራሳችን ነን። ግን እንዴት በአሁኑ ሰዓት ሁሉ ሰው ሁሉ ዓለም በምትሯሯጥበት ራሱን አገሩን ለማስከበር የራሱን መብት ለማስቀደም እንደውም አልፎ ተርፎ የራሳቸውን የሕዝባቸውን መብት አስከብረው አልፎ ተርፎ እንኳን ለሌላ ሀገር መሪ እንሆናለን እያሉ በሚፈካከሩበት ሰዓት እኛ ግን መቼ ነው ከአጉል አስተሳሰብ ከአጉል ባህል የምንወጣው? ኧረ በእውነት ከባድ ነው። ዘመድ ወዴት እየሄድን ነው? ኧረ ፈጣሪ አለ። እውነቴ ነው። ጦርነት ነው እንላለን፣ ግን ደግሞ በጎን እንደዚህ ጫት እንደዚህ በጉንጫቸው ባጓጯቸው ሊቀደድ ብሎ ኋላ እኮ ድረሱልን ጉንጫችን ተቀደደ እርዱን ለማለት ነው አይደለ? ይሄ እኔን ያክል በእውነት ነው የምላችሁ። እንጃ ኢትዮጵያ ወዴት እያመራን ያለ ነው። በጣም አስከፊ ነው። ግን እኮ ሰርግ ተከልክሏን እየተባለ ነበረ። ወደኛ ወደ አማራ ክልል ወደ ራያ ምናምን አካባቢ ሰርግ ተከልክሏን፣ ተስካር ተከልክሏን እየተባለ ነው። እና በጣም ከባድ ነው። እንዴት ነው እነዚህ ሰርገኞች? እርግጥ እውነት ሙሽራይቱ የሙሽራይቱ ቤተሰብ ይሞት የማንኛው ቤተሰብ ይሞት አልታወቀም። እርግጥ በጣም ከባድ ነው። ለሞተው ለሞቱትም ለሞተውም ነፍሳቸውን ይማራቸው፣ ላሉትም እግዚአብሔር ይማርልን፣ እግዚአብሔር ምሕረቱን ያምጣላቸው፣ ድነው እንትን ለማለት ያብቃቸው። በጣም ከባድ ነው። እንደዚህ በተደሰቱበት ሰዓት በቅጽበት ወደ ሀዘን መቀየር ምን የሚሉት ነው? ምን የሚሉት ባህል ነው? እንዴ የሰው ልጅ እኮ አንድ ጥይት ለደስታ ተብሎ ይተኮሳል። ያኑም የቀረ የድሮ አስተሳሰብ ነው። በአሁኑ ሰዓት ግን እንዴት ነው ያልቀረው? እውነቴን ነው የምላችሁ። ኧረ ሰው ወገን በዛ ጦርነቱ ድምፅ አንሶባችሁ ነው እንዴ? የጦርነቱ ድምፅ አንሶ 6 ዓመት ሙሉ የምትሰሙት ጦርነት አንሶን ነው? አሁን ጥይት አንሷችሁ የጥይት ድምፅ ሰርግ ላይ በአሁኑ ሰዓት ኧረ በጣም ከባድ ነው። ሸም ነው፣ ይከብዳል። በአሁኑ ሰዓት ጥይት እኔ እንጃ። እርግጥ ሰውየው የቆየ ቂም አለበት። እውነት ነው የምላችሁ። 15 ጊዜ ጥይት ሲተኩስ አንድ ሰው ኧረ ተው ብሎ የሚገለግል ተው የሚለው የለም። ወደኋላ የሚይዘው የለም። ሰውየው ወደፊት ነው ያለው፣ ወደኋላ መያዝ ይቻላል። በጣም ከባድ ነው። እርግጥ።
ሰውየው እርግጥ የቆየ ቂም አለበት። ለምን ቀጥታ እየተኮሰ እየተኮሰ እያለ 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 ሂዶ ነው መጨረሻ ላይ ሰዎቹ ጋር ሂዶ የተኮሰው ማለት ነው። በጣም ከባድ ነው። ምን አይነት ጊዜ ላይ ነው ያለ ነው እንዴ? አልሰለቻችሁም? ጦርነቱን የጦርነት ድምፅ መስማት አልሰለቻችሁም? ኧረ ወገን ወዴት እየሄድን ነው? በጣም ከባድ ነው። ለማንኛውም እግዚአብሔር እንግዲህ ምሕረቱን ያውርድልን። ለነበረን ጊዜ አመሰግናለሁ። Share like subscribe comment አድርጉኝ ውድ ቤተሰቦቼ። ኢትዮጵያ ምሕረቷን ያምጣልን፣ ሀገራችንን ሰላም ያድርግልን። Bye bye። በጣም ከባድ ነው በእውነት።